ኢትዮጵያና ኩዌት በውጭ ሀገር የስራ ስምሪት ላይ በጋራ ለመስራት የመግባቢያ ስምምነት ተፈራረሙ። ስምምነቱ ኢትዮጵያውያን በኩዌት መብትና ጥቅማቸው ተጠብቆ ሕጋዊ የስራ ዕድል የሚያገኙበትን ሁኔታ ለመፍጠር ፋይዳ እንደሚኖረው ተገልጿል። የሀገራዊ ምክክር ኮሚሽን የምክክር ምዕራፉን በመጪው ግንቦት 21 በአዲስ አበባ ከተማ እንደሚጀምር አስታወቀ። 2500 የህብረተሰብ ክፍሎች የሚሳተፉበት የምክክር ምዕራፉ ለ7 ቀናት እንደሚቆይም ተገልጿል። ከአፍሪካ ህብረት የባንክ ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ያቀረቡት የዋስትና ጥያቄ ውድቅ ተደረገ። የአማራን ህዝብ መብት ጥቅምና የክልሉ ሉዓላዊነት ማስከበር የጋራ አጀንዳችን ነው ሲሉ ርዕሰ መስተዳድር አረጋ ከበደ ገለጹ። ርዕሰ መስተዳድሩ ከክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር ተወያይተዋል። በኦሮሚያ ክልል ምስራቅ ቦረና ዞን በአሸባሪው ሸኔ ላይ በተወሰደ እርምጃ ጃልጋሞ ቤስት ወይም ዳዳቻ ሻሬ የሚባል የቡድኑ መሪ ላይ እርምጃ መወሰዱ ተገለጸ።